መልካም አዲስ ዓመት።
አሁን የምገኘው በሐዋሳ ከተማ ነው። ላለፉት 30 ዓመታት በሐዋሳ ፍቅር ሐይቅ የጀልባ ቱሪዝም ኢንዱስትሪ ውስጥ ሲሰራ የነበረ አንድ ቤተሰብ አስተዋውቃችኋለሁ። ከጎሳዬ ግርማ ቤተሰብ ጋር የበዓል ቆይታ እናደርጋለን፣ እናወራለን፣ እንጫወታለን፣ አበባዮሽ እንጨፍራለን። አብራችሁን ሁኑ። ጣቢያችን ደግሞ አዲስ ዋልታ ቴሌቪዥን ነው። ወደ ውስጥ አበባዮሽ እያለን እንገባለን።
እንኳን ቤትና የለኝም አጥር፣ እደጅ አድራለሁ ኮከብ ስቆጥር፣ ኮከብ ቆጥሬ ስገባ ቤቴ ትቆጣኛለች የእንጀራ እናቴ። አለይ የምን ጉዳይ ሽት አበባ ሽት አበባዬ ሽት አበባ ስትለኝ ከርማ ጥላኝ ሄደች ባምሌ ጨለማ። ላንተ ንጉስ የኔ አንዱ ዳኛ አንዱ መረኛ፣ አንዱ ቄስ ዳቦ የሚቆርስ፣
አመት አመት ያደርሰን። እንኳን መጪው ዘመን እንግዲህ የተሻለ የምናይበት 2016 ብሩህ የምንመኝበት፣ ሀገራችን ሰላም እንድትሆን ብልጽግና እንዲሆንልን የምንመኝበት አመት ይሆንልን። ለመጪው አመት እንደዚሁ ጨፍራችሁ እኛንም እንድታስደስቱ እግዚአብሔር ሰላም ያደርሰን። እናመሰግናለን። እንኳን አደረሰሽ፣ እንኳን አብሮ አደረሰን። እንዴት ነሽ? ሰላም ነሽ? ጎበዝ ጨፋሪ ነሽ። አሁን እዚህ ጋር እሺ።
አዲስ ዓመትን እንግዲህ ከጎስሽ ቤተሰቦች ጋር እያከበርን ነው የምንገኘው ሐዋሳ ከተማ ነው። ጎስሽ እንግዲህ ላለፉት በርካታ ዓመታት ጀልባዎችን እየሰራ ለሐዋሳ የፍቅር ሐይቅ እያቀረበ ጀልባዎች ሰዎች እንዲንሸራሸሩ ጉብኝት እንዲያደርጉ የራሱን አስተዋጽኦ እያበረከተ ነው እና በቅድሚያ እንኳን አደረሳችሁ። ቤታችሁን በራችሁን ከፍታችሁ ስለተቀበላችሁን ከልብ እናመሰግናለን። እንኳን አደረሳችሁ ጎስሽዬ። ለማስታወስ ያክል ከ20 ዓመት በላይ እንግዲህ ጀልባዎችን ትሰራ ነበር፣ መጀመሪያ በእንጨት፣ ከዛ እያልክ ደግሞ አሁን ወደ ትላልቆቹ መጥተሃልና ለመጀመር ምክንያትነት የሆነ መነሻ ሀሳቡ ምን ይመስል ነበር?
መነሻዬ የታላቅ ወንድሜ ነው፣ አቶ ግዛው ግርማ ይባላል። የእሱ መነሻ ነው። አሁን ደግሞ ያው እኛም አሻሽለ ነው እዚህ ደረጃ ላይ ደርሰናል እና ዋናው መነሻ ታላቅ ወንድሜ አቶ ግዛው ግርማ ይባላል እና የእሱ ነው መነሻው።
መልካም ቤዝዬ፣ እንዴት አለሽ? እንኳን አደረሰሽ።
እንኳን አብሮ አደረሰ።
ቤቱ ሞቅ ደመቅ አድርገሽ ነው የጠበቅሽንና በጣም ነው የምናመሰግነው። በዓሉ በጣም ደስ ይላል። ፈንዲሻው፣ ዳቦ ሁሉ ሙሉ ነው። ጥያቄ ለማንሳት ያህል ጎስሽ ፍቅር ሐይቅ ባይኖር ኖሮ፣ በጀልባ ስራ ውስጥ ባይሰማራ ኖሮ ምን የሚሆን ይመስልሽ ነበር?
እንደ ማንኛውም ሰው ተቀጥሮ ይሰራል ብዬ ነው ማስበው።
በምን ላይ የሚቀጠር ይመስልሻል? እንደው
ያው መካኒክነት ምናምን ስለሚሞክር በዛ ይቀጠራል ብዬ አስባለሁ።
እሱ ግን እንደዚህ አይነት ሀሳብ ያለው አይመስለኝም። ምክንያቱም ፍቅር ሐይቅ ባይኖር ኖሮ፣ እኔም ጀልባ ባልሰራ ኖሮ እልም ያለልኝ ጎበዝ እግር ኳስ ተጫዋች እሆናለሁ ብሎ ነበር።
እሱን እንኳን አልነገርኳትም፣ ግን ያው በጊዜ ሂደት የምታውቀው ይመስለኛል። ስለዚህ ያ ነው በደንብ አሁን ምንድነው የህይወት እንትንሽ በደንብ የተሻለ ሲመጣ በቀጠልሽው መልኩ የሚያዋጣሽ ከሆነ ትቀጥይበታለሽ እንጂ ፍቅር ሐይቅ ባይኖር እርግጠኛ ነኝ እንግዲህ ወይ ኳስ ተጫዋች ወይ አናጺ እንግዲህ ሊቀየር ይችላል ብዬ ነው የማስበው።
እንደው ድሮ ከእንጨት ከሚሰሩ ጀልባዎች ጀመርክ፣ እያደግክ ደግሞ አሁን በብረትና በአልሙኒየም የሚሰሩ ሰፋፊ የተለያዩ አገልግሎት የሚሰጡ መጸዳጃ ቤትንም ወይም ደግሞ መታጠቢያ ቤትንም ያካተቱ ጀልባዎችን እየሰራ ነውና ይህ ሀሳብ እንዴት መጣልክ?
ይህ ሀሳብ የመጣበት ትልቁ ምክንያት አንድ ወቅት ሀይሌ ሪዞርት በሚመረቅ ሰዓት ላይ እዛ ሪዞርት ውስጥ የጀልባ ሹፌር ሆኜ ገብቼ ነበርና እዛ በምሰራ ሰዓት ላይ ምን አይነት ነገር መጣ? ፕሮፌሰር ኤፍሬምን እና ሀይሌ ገብረስላሴን ጭኛቸው ነበረ። እና ፕሮፌሰሩ ለምንድን ነው እነዚህ መጠናቸው አነስ ያሉ ጀልባዎች የሚሰሩት? ስለዚህ ለምንድን ነው ከፍ ያሉ ጀልባዎችን ማንሰራበት ምክንያት የሚል ነገር ሲያነሳ፣ ሀይሌ ከሚመጣው ከሌላ ሀገር ጋር ከሚመጣው ነገር ጋር ተያይዞ ብዙ አይነት ዋጋ ያስከፍላል። ለምሳሌ ኮንቴነሩ ሲደረደር ያለው space በጠቅላላ የዛን ጀልባ ዋጋ ለመስራት ትንሽ ያስቸግረናል። እና እዚህ ቢመጣም ደግሞ ህብረተሰቡ እኔ ባወጣሁት ልክ የዛን ያህል ትልቅ ጀልባ አይሰራም፣ ቢመጣ አይሰራም የሚል አረዳድ ስላለና ያንን ሲናገር እኔ በፊትም ተሞክሮ ነበረ፣ ልምዱ ስለነበረ ምን አይነት ነገር ይዤ መጣው፣ ወደፊት እኔ መጠኑ ከፍ ያለ ይዘቱም መጠኑም በብዙ ነገሩ የተሻለ ጀልባ ይዘን ብንሰራና ብንመጣ እኛንም አገሪቷንም ያዋጣል የሚል ነገር ይዤ መጥቼ እንግዲህ ይህንን እንትን ከ10 ዓመት በኋላ እዚህ ላይ ዛሬ ላይ ተግባራዊ አድርጌዋለሁ።
ቤዝዬ፣ እሱ ዋና ሰልጥኗል። ዋና ያሰለጥንም ነበረ። በተለያዩ የዋና ስፖርታዊ ውድድሮች ላይም እንግዲህ ተወዳድሯል። አንቺስ እንዴ ዋና ላይ እንዴት ነሽ?
ዋና ላይ የለሁበትም።
እንዴት? ለምን?
አይ አልሞከርኩም።
አላሰለጠነሽም?
አላሰለጠነኝም።
ለምን?
አብዛኛው ያው የቤት ነገሮች ውስጥና ቤት ውስጥ ስላለች ነው ወደዛ አይነት ነገር ውስጥ ያልገባ ነው እና ለቤት ውስጥ ላለው ነገር ቅድሚያ ስለምሰጥ ነው እንጂ ፍላጎት ካለ አሁንም ቃል እንገባለን ለመለማመድ።
ጀልባዎችን እዚህ ነው የምትሰራው መኖሪያ ቤት ውስጥ እና ከስራ ደህንነት ቦታ አንጻር ስጋት አይፈጥርብህም ወይ? የተጨናነቀ አይሆንብህም ወይ?
አዎ፣ እሱ ነገር አማራጭ ስላጣሁ ነው። ምክንያቱም ከተማ አስተዳደሩ እንግዲህ ይህንን ተመልክቶ የተሻለ ነገር መፍትሄ ይፈልግልኛል ብዬ አስባለሁ እና ዞሮ ዞሮ እኔ የምሰራቸው ነገሮች ለሀገር ነው። ብዙ የሰው ኃይልም ለመቅጠር እና የተሻሉ ነገሮችን አሁን ባለው የስራ አጥነት ቁጥር ከፍ አድርጎ ለመጨመርም እኛ ያለንን ድርሻ በደንብ ለማሳካት እና አሁን ከምሰራው ነገር ጋር ከፍ ለማድረግ መኖሪያ ቤቴ ውስጥ ነው እየሰራሁ ያለሁት። እና መኖሪያ ቤቴ ስሰራ ብዙ ከልጆች ደህንነት ጋር ተያይዞ ከምሰራቸው ኬሚካል ቀለሞች፣ የተለያዩ ነገሮች ጋር ተያይዞ ቦታው ሰፊ ስላልሆነ ከፍተኛ መጨናነቅ አለና ያንን ነገር የተሻለ ነገር ለማድረግ ግዴታ ምን ይፈልጋል? መስሪያ ቦታ ይፈልጋል። ለምሳሌ እኔ ያለሁበት ከፍተኛ መውጫው የምንለው 10 ሜትር ነው። ያ 10 ሜትር እኔ 20 ሜትር ጀልባ መስራት ብፈልግ እዚህ መኖሪያ ቤት ውስጥ አይቻልም። ስለዚህ ወጣ ማለት ይፈልጋል እና ያንን ለማድረግ እንግዲህ ከተማ አስተዳደሩም ይህንን ፕሮግራም በማየት ተመልክቶ የተሻለ ነገር ያደርግልኛል ብዬ አስባለሁ።
ወደ ቤዝዬ ልመለስና እሱ ሲሰራ አንቺ የማገዙ የማቀባበሉ ነገር አለና ትሳተፊያለሽ ወይ ትሞክራለች ወይ?
አቃቢኝ የሚለኝን ነገር አቃብለዋለሁ። በተረፈ ደግሞ ያው እንዳይጎዳ በምግብም እደግፈዋለሁ። ያው ብረት ነውና የሚሰራው በምግብም በተለያየ ነገር እደግፈዋለሁ።
አዎ። ጀልባ ላይ ብዙ ብዙ ጊዜ መንሸራሸር እድሉ አለሽ። በዓሉን እዛ ታከብራላችሁ፣ ልማድ አላችሁ። ምን ይመስላል እስኪ እሱ?
በጣም ደስ ይላል። በጣም ነው ደስ የሚለው። ያው ለኛ ለሰራ ነው በቃ በጣም ደስታ ይሰማናል። ሰው ሲዝናናበት ራሱ በጣም ነው ደስ የሚለን። ምክንያቱም ግቢ ውስጥ አምርተን ሁሉን ነገር እንትን ብለን ለሰው ማቅረብ ራሱ ትልቅ ነገር ነው እና በጣም ነው ደስ የሚለን።
በጣም። እንግዲህ በዓልን አውደ ዓመት አዲስ ዓመትን እያከበርን ነው። 2016 ላይ ነን። ሞቅ ደመቅ ብሏል ቤቱና ቡናም እያፈላን ብንጨዋወት ምን ይመስልሻል? ጊዜ እሺ።
እሺ። እንጠጣለን።
ሆ ብለን መጣን ሆ ብለን ሆ ብለን።
እንኳን አደረሳችሁ።
እንኳን አብሮ አደረሰን። እንዴት ነው? እንዴት ናችሁ? ሰላም ናችሁ? አመት አመት ያደርሰን። መልካም አዲስ አመት። እሺ።
ባዮች ጭፈራ ላይ ብዙ ጨፍረሻል ወይ? ቤትስ እንዴት ነው? አትጨፍሪም ተብለሽ አታውቂም? እንደው የገጠመሽ ነገር ካለ?
በደንብ ጨፍር ነበረ። ካደግኩ በኋላ ያው የመከልከል ነገር አለ።
ግን ልጅ እያለሽ በደንብ ጨፍረሻል?
ልጅ እያለሁ በደንብ ጨፍር 15 እንደዚህ ሆነን እንጨፍራለን። ብዙ ካልሆንን ደስ አይለንም። እንደውም።
ከዛ በፊት ቅድመ ዝግጅት አለው ለመጨፈር?
አዎ አለው።
እንዴት ነበር እሱ?
እንሾሽላ የሚባለውን እንቀባለን ምናምን፣ እጃችንን ተቀብተን ምናምን ነው የምንሄደው። በቃ ሌሊት ተነስተን ተጠራርተን መሄድ ነው።
እንደው ስንት ሰዓት ትመለሳላችሁ? ከሌሊት ወጥታችሁ ጨፍራችሁ?
እስከ 7 ሰዓት ጨፍረን በቃ ይደክመናል። ከዛ በኋላ እንመለሳለን።
ቆንጆ ቆይታ እያደረግን ያለ ነው ጎስሽዬ። አውደ ዓመት ነው፣ እየተጫወትን ነው እና እንደው በዚህ አጋጣሚ በዓል ስለሆነ ጀልባ ላይ ደግሞ በዓልን ታከብራላችሁ፣ ልምዱ አላችሁ እና በዓልን ጀልባ ላይ ማክበር ምን የተለየ ነገር አለው? ምን የተለየ ስሜት ይሰጣል? እስኪ።
ያው የባህል ጀልባ ላይ ማክበሩ ነገር አብዛኛውን ጊዜ ከስራም ጋር እንዲሁም ደግሞ አንዳንዴ ወዳጅ ዘመድ ይመጣል። ከነሱ ጋር የተለያየ አይነት ዝግጅቶች ይኖራሉ። ከነዛ ጋር አብረን ስለምናከብር የኛ አከባበር ሁለት ነው። አንድ ባህልም ይዘሽ ወደ ሐይቅ ትሄጃለሽ፣ ሌላኛውን ባህልም ይዘሽ ደግሞ ወደ ቤት ትመጫለሽ እና ሁለቱም ጋር የተለያየ አመለካከትና የተለያየ አቀባበል ስላለው እንደውም ወደ መዝናኛው ዘርፍ ሲኬድ በደንብ ከቤቱ ይበልጥ ደግሞ ወደዛ መውጣቱ የበለጠ ያዝናናል።
የበለጠ ያዝናናል። ጭፈራው አለ፣ ምግቡም አለ። እዛው ላይ ነው፣ ሐይቅ ላይ ነው የምትዝናኑት።
አዎ፣ እዛው ላይ ቤተሰብ ይመጣል፣ ጎረቤቶቻችን ይመጣሉ። በደንብ እየተጨፈረ፣ እየተበላ፣ እየተጠጣ የተለየ ትውስታ ሆኖ ያልፋል እና በጣም ደስ ብሎን ነው የምናከብረው።
እንደ ወደዛው ይዘኛ አትሄድም?
አሁን መሄድ እንችላለን።
እሺ።
ሆ ብለን መጣን ሆ ብለን ሆ ብለን መጣን።
እንኳን አደረሳችሁ፣ እንኳን አደረሳችሁ ልጆቼ፣ እንኳን አደረሳችሁ።
አባት ነው የመጣው። እንግዲህ መምጣት የነበረበት ልጅ ነበረ። እንኳን አብሮ ደስ አለን።
እንኳን አብሮ ደስ አለን። እንኳን አብሮ ደስ አለን። እንኳን አብሮ ደስ አለን ልጆቼ፣ እንኳን አብሮ ደስ አለን።
አደረሶት ጋሼ።
እንኳን አብሮ ደስ አለን። እንኳን አብሮ ደስ አለን። እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን አብሮ ደስ አለን። እሰይ እሰይ እሰይ።
ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን።
እንደ ደንቡ ከሆነ አባት መምጣት ያልነበረበትም ግን መምጣት የነበረበት ልጅ ነው። ግን የኔም እንግዶች ስለበዙ ለዛ ይመስለኛል አባት የመጣውና ለማንኛውም እንኳን ለአዲሱ ዓመት በሰላም አደረሰ።
እንኳን አብሮ አደረሰን።
እንኳን አደረሰ ጋሽ ግርማ።
እንኳን አብሮ አደረሰን።
እንዴት ነው? ሰላም ነው ወይ?
ደህና ነኝ፣ እግዚአብሔር ይመስገን።
እንደው ጋሼ ልጆቾት በቤተሰብ በዚህ የጀልባ ስራ ሙያ ውስጥ መሰማራታቸውን ምን የተለየ ነገር ፈጥሮቦታል? እንደው ቢነግሩኝ።
መጀመሪያ ልጆቼ ለዚህ ሲደርሱ የአሳ ጀልባ ነበር የሚሰሩት። የአሳ ጀልባ ትልቅየው በሚሰራበት ጊዜ ትንሹን ያስተምራል ያል እሱም ያው ተምሮ ወጣ። ታላቅ ወንድማቸው ግዛው ግርማ ለዚህ ሁሉ ያደረሰው እሱ ነው መሰረቱ። እና እሱም ጎበዝ በመሆኑ፣ ጎበዝ ልጅ በመሆኑ ጎሳዬም ራሱን ችሎ ለዚህ ደርሶ ዛሬ እኔንም እንድተነፍስ ያደረገኝ ልጅ ነው። እውነቴን ነው የምላችሁ፣ ይሄ የሚታበል ያውቅ አይደለም። ልጆቼ በጣም ያስደስቱኛል። ልጆቼ ከመጀመሪያ ከሰው ጋር ተጣልቶ አያውቁ። ግርማ ልጆች ይሄን ሰርቷል ብሎ ሽማግሌ በልጆቼ ተቀምጦ አያውቁ። እግዚአብሔር ይመስገን፣ ያ እግዚአብሔር የሰጣቸው ጸጋ ነው። ትልቁ ደስታዬ በቃ ራሳቸውን ችሎ ሰውን አስተዳድሮ ራሳቸውን አስተዳድሮ መኖሩ ለእኔ ትልቅ ጸጋ ነው። ትልቅ ጸጋ። የግርማ ልጆች ናቸው ይባላል። በዛ ሰዓት የሄድኩበት ቦታ የነሱ ዝና ሲወራ በጣም ደስ ይለኛል።
ዛሬ አውደ ዓመት እያከበርን ነው፣ አዲስ ዓመት ነው። ናጋሼ እንግዲህ እንደው እንደ ደንቡ ትላልቅ ሰዎች ይመርቃሉና በዚያው አጋጣሚ ለልጆቾት የመልካም ምኞቶትን እንዲገልጹልን ምርቃቶትን ደግሞ ቢያደርሷቸው።
መጀመሪያ ሀገራችን የሰላም አድርጎ ባንዲራችን ያቆይልን፣ ወጣቱን ክፉ አይንካ፣ ውሎ ይግቡ። ሀገራችን ከሚፈራ ከሚወራ ወሬ እግዚአብሔር ይጠብቀን፣ ጤናውን ይስጠን፣ ጤናውን ይስጠን። ለእነሱም ጤና ይስጣቸው። ሰርቶ ለሚበሉ ወጣቶች ጤና ያገኙ፣ ገባቸውን ቆንጆ ገባ ያርግላቸው።
የአውደ ዓመት መሰናዷችን ከአዲስ ዋልታ ቴሌቪዥን እንደቀጠለ ነው። እንግዲህ ከጎሳዬ ቤተሰቦች ጋር አውደ ዓመትን እያከበርን ነው። የአውደ ዓመት ቆይታችን ደስ ይላል። በጣም ነው እኔ ደስ ያለኝ በበኩሌ። እንግዲህ ጎረቤቶች፣ ወዳጅ ዘመዶች ደግሞ እንኳን አደረሳችሁ እያሉ ይመጣሉ፣ እየመጡም ነው። እንግዲህ ጋሼ መጀመሪያው ሰው ናቸው። እንግዲህ ይቀጥላሉ፣ ይመጣሉ ብለን ተስፋ እናደርጋለን። ጎስሼ
እየመጡ ነው እንግዲህ።
እንኳን አብሮ አደረሰን። እንኳን አደረሰሽ።
እንኳን አደረሳችሁ።
እንኳን አደረሰሽ። እሺ፣ እሺ። ሚታይ እንኳን አደረሰሽ።
ሆ ብለን መጣን ሆ ብለን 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 ይኸው አንድ ሆነን እንዲህ አምሮብን ዛሬም አንድ ሆነን ፍቅር አንድ አድርጎን።
የበዓል ቆይታ እና ከቤተሰብ ጋር ተሰባስቦ ይህን ያህል ጊዜ ደግሞ ማሳለፍ ተነፋፍቀሽ የምትገናኙ ቤተሰብ በዓል ሲሆን ነውና የዚህን ያህል ጊዜ በደንብ እዚህ ያሳልፈናል። ቀጣይ ደግሞ የሚኖረን ፍቅር ሐይቅ ሄደን በካላሞ ጀልባ ላይ በዓልን ምን እንደሚመስል ደግሞ አብረን በጋራ እናያለን። ስለዚህ ደግሞ አሁን ያዘጋጀችልሽ ባለቤት ያለ የሲዳማ የሀገር ልብስ ስጦታ አለ።
በጣም ነው የማመሰግነው።
ልብስ ባህል አምረሽ ተውበሽ እንገናኝ።
በጣም አመሰግናለሁ። እንግዲህ በሲዳማ በሰጣችሁኝ የሲዳማ ባህል ልብስ ስጦታ አምሬ ተውቤ ፍቅር ሐይቅ እንገናኛለን። እሺ፣ እዛው እንገናኝ።
ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን
መልካም አዲስ ዓመት።
እንደ ቤተሰብ ነው ሙያውን ወርሳችሁ እየሰራችሁ ያላችሁት እና እስካሁን ምን ያህል ጀልባዎችን ሰራችሁ የሚለውን ነገር ብትነግረኝ።
በጀልባ ደረጃ አብዛኛውን መላን ኢትዮጵያ አዳርሰናል በሚባል ደረጃ ሰርተናል። ጀልባዎችን እያንዳንዱ ሐይቅ ያለበት የኛ ጀልባዎች ወይ የኛ ስራዎች አሉ። ስለዚህ መጠኑ ይሄ ነው የሚል አገላለጽ የለንም፣ ግን አብዛኛው በብዛት ብዙ ጀልባዎችን ሰርተናል።
የመጫን አቅማቸውስ ምን ይመስላል?
እኛ አሁን በመጫንና በስፋታቸው አሁን የምናያቸው አሁን ያለንበት ትልቁ የመጨረሻው ትልቁ የ2016 አዲሱ ሞዴል ብለን የያዝነው ነው። ነገር ግን ለእንስሳት አለ፣ ለሰው መጫን ብቻ አለ፣ ለመዝናኛ ዘርፍ አለ። ስለዚህ በ category የተለያዩ አይነት ስራዎችን ነው የምንሰራው እና በዛ ልክ ነው እነዚህን ስራዎች እየሰራን ያለ ነው።
ምናልባት እንግዲህ ዋጋቸው ምን ይመስላል? ያው የጭነት ሲሆን ይለያል፣ የትራንስፖርት ወይም ለመዝናኛነት የሚውለው ይለያል፣ እንስሳትንም እንደዚህ ይጓጓዛል ብለኛል እና ዋጋቸው ምን ይመስላል?
ከትንሹ ብንጀምር ከአሳ ጀልባ ብንጀምር እስከ 30 ሺህ ከ25 ሺህ ብር በላይ የሆነ፣ የመዝናኛ ደግሞ የሰው መዝናኛ ብለን የምንጠራውን ከ250 ሺህ እስከ 500 ሺህ ብር ይሆናል። እንዲሁም ደግሞ አሁን እኛ ያለንበትን እስከ 3.5 እስከ 4 ሚሊዮን ብር ድረስ ይደርሳል። ስለዚህ የየመጠኑ የምንሰራው ስራ የተለያየ ይሆናል ማለት ነው።
እንደው ምን ያህል ጊዜ ይወስድብሃል አንደኛውን ጀልባ ሰርቶ ለማጠናቀቅ? እንደው ቀደም ብለህ ስትነግረኝ ከትናንሾቹ ነው የተነሳ፣ አሁን ደግሞ እንደዚህ ትልቅ ሰፊ ብዙ ሰው የሚይዙ ጀልባዎችን ነው እየሰራ ያለውና መስራት የሚወስድብህ ጊዜ ምን ይመስላል?
አሁን ባለው ደረጃ ይህን ጀልባ ለመስራት በእርግጠኝነት እስከ 6 ወር ያህል ይፈጃል። ሁሉ ነገር እቃዎች ከተሟሉ እስከ 6 ወር ያህል ይፈጃል እና ትናንሾቹ ደግሞ ሲሆኑ አሁን የመዝናኛ ሲሆን ወይም ደግሞ ሰው ከብት ምናምን የሚጭኑት ደግሞ ሲሆኑ እነሱ እስከ 20 ቀን ድረስ ይፈጃል። ምክንያቱም ይሄ በፎቅ ደረጃ ያለ ስለሆነ 6 ወር የሚፈጀው የ finishing ኡ የተለያዩ ነገሮች ውሃ check የማድረግ ምናምን ነገሮች ስላሉ እነዛ ነገሮች እስከ 6 ወር ይፈጃል።
እንግዲህ አብዛኛዎቹ ኢትዮጵያኖች እኔንም ጨምሮ ጀልባ ኢትዮጵያ ውስጥ የሚመረት አይመስለንም፣ ከውጭ ነው የሚመጣው አይመስለንም። በተለይም እንደዚህ ጥንቅቅ ተደርገው የተሰሩ ጀልባዎች በእኛ ሀገር እጆች የተሰሩ አይመስለንም።
በጣም የሚገርምሽ አጋጣሚ ሹፌሮች ሲቀየሩ የተለያየ ነገሮች ሲሆኑ አያለው፣ እኔም ሰው የተዝናና ያለውና የተለየ ድባብ አለ። በጣም በሚገርም ሁኔታ የሰው የሚሰጥሽ feedback በጣም የሚገርም፣ ምክንያቱም እኛ ቱርክ ላይ የምናየውን ጀልባ እዚህ እያየን ነው ማለት አለማመን፣ ከየት ነው ያስመጣችሁት፣ መቼ ነው የመጣው የሚል አረዳድ አለና ትንሽ እኔ አሁን ላለው ወጣት የምመክረው ነገር ምንድን ነው፣ አቅሙ ካለ መድፈር ከተቻለ የተሻሉ ነገሮችን መስራት እንችላለን እና እያንዳንዱ ነገር እየተለወጠ እየተሻሻለ የመጣበት ጊዜ ነው ያለ ነው እና አሁን እንደምታዩ ብዙዎቹ ተቀባይነትን አግኝቷል ባለው እና ግድ የለም እኛ ነን እያመረትን ያለ ነው። እኛ ኢትዮጵያውያኖች የሐዋሳ ልጆች እያመረትን ያለን። በኋላ ላይ እናየዋለን። ሽንት ቤት አለው፣ ዋይፋ አለው ጀልባው። ስለዚህ ሙዚቃ አለው። የውሃ አይነት ስሜት ሳይሰማው በደንብ ተዝናንቶ ድግሶች የተለያዩ አሁን የህፃናት ሲሆኑ የተለያየ የሰርግ የልደት ፕሮግራም ሲኖር ህጻናት እንግዲህ እንደምታየው ሽንታቸውን መቆጣጠር ስለማይችሉ ለነሱ የሚሆን የሽንት ቤት ለትልቅም ለአዋቂም ቢሆን ሽንት ቤት አለው። ስለዚህ ያን ሽንት ቤት በምንም አይነት መልኩ ሀይቁ ላይ የሚፈስ አይደለም። ልክ እንደ አውሮፕላን ወይም ሌላ ነገር እንደምንጠቀመው አንስቶ ተነስቶ የሚደፋበት ቦታ አለውና የራሱ ሮቶ የራሱ sink ያለው ስለሆነ ምንም አይነት ሀይቅ ውስጥም ውሃ ውስጥም ምንም አይነት leakage ሳይኖረው ውጭ የምንጠቀመው ነውና ትልቁ ዓላማ ምንድነው? እኛ ይሄን ሰርተን ካሳየን ቀሪ ደግሞ የሚመጣው ትውልድ የተሻለ ነገሮችን ይዞ ይቀርባል እና ዋናው ምንድነው መድፈር።
በጀልባ የሚንሸራሸሩ ሰዎች ቁጥራቸው እንዴት ነው? ድሮና ዘንድሮ ጨመረ ወይ? እንቅስቃሴ ምን ይመስላል?
ፍሰቱ አብዛኛውን ወደ ሐዋሳ ሆኗል ከሌላው አካባቢና ሐዋሳ ደግሞ አሁን ባለው ሁኔታ እጅግ ፈጽሞ ሰላማዊ በሚባል ደረጃ ነው እንግዶቿን እየተቀበለች ያለችውና ለዛ አሁን እኛም ደግሞ ከወትሮ ለየት ያለ ያልተለመዱ ጀልባዎችን ይዘን እየቀረብን ነውና ሁሉም እንግዳውን በደንብ በሚመጣው በሚቀበለው ልክ በደንብ ለማስተናገድ ዝግጁ ሆነን ያለ ነውና ከወትሮ ባለፉት ከነበሩት ጊዜያቶች አሁን ላይ የእንግዳው መጠን በጣም ይታወቃል። ሐዋሳ እንደሚታወቀው አንቺም እንደምታውቂው የቱሪስት ከተማ ናትና ለአዲስ አበባን በጣም መጠኗ ቅርብ የሆነ ስለሆነ አብዛኛው የምናስተናግደው ከአዲስ አበባ የሚመጡ እንግዶችና ከተለያዩ ክልሎች የሚመጡትን እንግዶችን ነው የምናስተናግደው።
መልካም አዲስ ዓመት።
እንኳን አደረሳችሁ ማለት የምፈልገው ለመላው የኢትዮጵያ ሕዝብ እንኳን ለ2016 እንኳን አደረሳችሁ ማለት ፈልጋለሁ። እንዲሁም ደግሞ ለቤተሰቦቼ፣ ለስራ አጋሮቼ፣ ለሁሉም በእኔ ሙያ ውስጥ ሆነው ሊያግዙኝ ሊረዱኝ የነበሩትን ሰዎች በጠቅላላ እንኳን አደረሳችሁ ማለት ፈልጋለሁ።
አዲስ ዓመትን በአዋሳ ፍቅር ሐይቅ እያከበርን ነው የምንገኘው። እንግዲህ ዛሬ የአዋሳ ፍቅር ሐይቅ ላይ ከአቶ ጎሳዬ ቤተሰቦች ጋር አውደ ዓመትን እያከበርን ነው። የአውደ ዓመት ቆይታችን ይቀጥላል። የጎሳዬ ቤተሰቦች ወዳጅ ዘመዶች እንግዲህ እዚህ ጀልባ ውስጥ አሉ። ታች ወርደን እንጫወታለን፣ እናወጋለን። አብራችሁን ሁኑ። ወደ ውስጥ እንግባ። እሺ።
ሆ ብለን መጣን ሆ ብለን።
አዲስ ዓመትን ሐዋሳ ፍቅር ሐይቅ እንግዲህ ከጎሳዬ ቤተሰቦች ጋር አክብረናል። ደማቅ ቆይታ አድርገናል። ተጫውተናል፣ ጨፍረናል። ደስ የሚል ቆይታ ነበር። ሐዋሳ ከተሞች ሄደን እንዝናናለን። የአውደ ዓመት ቆይታ እናደርጋለን።
እሺ፣ አሁን ከኔ ጋር እንግዲህ ያለንን ነገር ስለጨረስን አሁን ጉዱማሌ የሚባለውን መዝናኛችንን ደግሞ ሐዋሳ አለን ብላ የምትመካባት ቦታ ነው። ያንን ቦታ ሄዳችሁ እንድትጎበኙ ጋብዛችኋለሁ። ለነበረን ቆይታ ሁሉ በጣም አመሰግናለሁ።
እኛም ከልብ እናመሰግናለን።
መጪው አዲስ ዓመት 2016 የሰላም፣ የጤና፣ የአንድነት፣ የብልጽግና እንዲሆንልን ከልብ አመሰግናለሁ። ለነበረን ቆይታ ሁሉ እግዚአብሔር ይስጥልኝ።
በጣም ነው የማመሰግነው። መልካም አዲስ ዓመት
ለሁላችንም።
መልካም አዲስ ዓመት።